ከሩቅ ዘመድ የቅርብ ጎረቤት ይሻላል ይባላል። ይህ አባባል በክፉም ይሁን በመልካም ነገር በቅርብ ያለ ሰው አስፈላጊ መሆኑን ያመለክታል። በተለይ ጎረቤት የተከፈተ ዘግቶ የወደቀ አንስቶ የሚያቆይ መልካም ጎረቤት እንዳለ ሁሉ አንዳንድ ግለሰቦች ከዚህ በተቃራኒ እኩይ ተግባር ፈጻሚዎች አሉ። እንደ ማሳያ በቂርቆስ ክፍለ ከተማ ካዛንቺስ አካባቢ የቲዩብ ስቲያ ባርና ሬስቶራንት ባለቤቶቹ አለመኖራቸውን በማረጋገጥ ተጠርጣሪው በጭስ ማውጫ ቀዳዳ ውስጥ በመግባት ንብረት ሰርቆ ሊያመልጥ ሲል የተያዘ መሆኑን የግል ተበዳይ ወይዘሮ መንበረ ጉልላት ገልጸው ድርጊቱ ተገቢነት የሌለው ነው ብለዋል።
እሁድ ዕለት ተደውሎልን ለካስ ባለ ስጋ ቤቱ ዱብ ሲል ምንድን ነው አሁንስ ይሄ ነገር ሌባ ነው የገባው ብሎ የመጣው ይምጣ በቃ እጃችን እንሰጣለን ብለው የታሸገ በር ግንጥል አድርገን ገባን። ስንገባ ቤቱ እልፍ ብሎ በጨለማ ውስጥ ስለነበረ እልፍ ብሎ ተደበቀብን። ከዛ አረ ሌባ ነው ሌባ ነው ብለን ፖሊስ እንጥራ፣ ፖሊስ ማወቅ አለብን ብለን ፖሊስ ያው ስንጠራ ያለበት ቦታ ላይ ተሰወረ። በጥርጣሬ ሲወጣ አንደኛው ፖሊስ ቆይ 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 እስቲ ብሎ ይሄ deep fridge ትልቁ አለ፣ እሱን ክፍት ስናደርገው እዛ ውስጥ ተኝቶ ነው የተገኘው። መጀመሪያ ላፕቶፑን አውጥቶ ሽንት ቤት ሄዶ ደበቀ። ከዛም በኋላ እግዚአብሔር ሀቅሽ ነው ንብረትሽ ነው ሲለኝ ቻርጀሩን ረስቶ ስለወጣ ተመልሶ ሲገባ ዱብ ብሎ ሲወድቅ ሌባ ነው ብለን ስንገባ በፖሊስ ኃይል እግዚአብሔር በቸርነቱ የእኛም ሀቅ እንዳይጠፋ ተብሎ እጅ ከፍንጅ ተያዘ።
የቂርቆስ ክፍለ ከተማ የካዛንቺስ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አስቻለው ወልደ ጊዮርጊስ ተጠርጣሪው ግለሰብ የስርቆት ወንጀል ሲፈጽም እጅ ከፈንጅ ተይዞ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን ገልጸው ሕብረተሰቡ ወቅቱ ክረምት እንደመሆኑ መጠን የተለያዩ ስርቆቶች ሊፈጸሙ ስለሚችሉ ቤቱንና አካባቢውን በንቃት መጠበቅ እንዳለበት መርማሪው ገልጸዋል።
ተጠርጣሪው ወንጀሉን ለመፈጸም አቅዶ በጣራ በኩል ባለች የሆቴል ወይም የሬስቶራንቱ የኩሽና የጭስ ማውጫ ኩሽና ውስጥ በጣሪያ በኩል በመግባት ቤት ውስጥ ተቀምጦ የነበረ HP ላፕቶፕ የዋጋ ግምቱ 18,000 ብር የሚገመት ንብረት ሰርቆ አውጥቶ እኛም ከሳሽ መጥቶ የከሳሽነት ቃሉን ከተሰጠ በኋላ ተጠርጣሪውን ይዘን አሁን ላይ በጊዜ ቀጠሮ አማካኝነት አስረን ምርመራ እያጣራን እንገኛለን።
ተጠርጣሪዎቹ የማታለል ወንጀል ሲፈጽሙ የነበረው ማህበራዊ ሚዲያን በመጠቀም በተለያዩ ጊዜያት ነው። የማታለል ወንጀል ከተፈጸመባቸው ሰዎች መካከል ወጣት መሰረት ሳሙኤል አንዷ ስትሆን የማታውቀውን ሰው በቀላሉ በማመን ለወንጀል ሰለባ እንደሆነች ትናገራለች።
መጀመሪያ ስጠቀሙ ኢንተርኔት ላይ በጣም የሚሸውድ ነገር አለ። እኔም አሁን ይሄ የመጀመሪያ ጊዜ ስላላወቅኩ ነው የተሸወድኩት። አሁን ለቀጣይ ጊዜ አልሸወድም። ለምን አይቻለሁ፣ ቅጣቴን ደግሞ ወስጃለሁ። ስለዚህ ኢንተርኔት ስንጠቀም የኢንተርኔት ጉዳቱንና ጥቅሙን እያየን ብንጠቀምና ደግሞ ከምናወራው ሰዎች ጋር relation ቢኖረንም በቃ በጣም እንትን deeply ገብተን ሁኔታዎቹን ብናጣራ ይሻላል፣ ዝም ብለን ከምንል ማለት ነው።
የቦሌ ክፍለ ከተማ ፖሊስ መምሪያ የሰሚት አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን ውባለም ቦጋለ እንደገለጹት በጣቢያው ስድስት ተጠርጣሪዎች መያዛቸውና በማህበራዊ ሚዲያ አማካኝነት ወንጀል ተፈጽሞብናል የሚሉ አምስት ግለሰቦች ቀርበው ማመልከታቸውንና ተጠርጣሪዎቹ የግል ተበዳዮችን በማህበራዊ ሚዲያ እንደሚተዋወቋቸው በመግለጽ ከተጠርጣሪዎቹ አንዱ በባንክ የገባለትን ገንዘብ ሊያወጣ ሲል በፖሊስ ቁጥጥር ስር መዋሉን አስረድተዋል።
ከውጭ ሀገር እቃ ተልኮላቸዋል በሚል ወደ አካውንታቸው ገቢ ካደረጉ በኋላ ከውጭ የተላከው ውድ ነገርና ዶላር የውጭ ሀገር ገንዘብ አለ በማለት ድጋሚ ብር እንዲልኩላቸው በመጠየቅ ከተለያዩ ሰዎች በርካታ ገንዘቦችን እንዲገባላቸው ወደ አካውንታቸው በማድረግ አሁን ለጊዜው ወደ አምስት ሰዎች በዚህ ተጠቂ ሲሆኑ ወደ 226,500 ብር የሚገመት ብር ካስገቡላቸው በኋላ አንደኛው ተጠርጣሪ ብሩን ለማውጣት ወደ ባንክ ሲሄድ እዛው በባንኩ ጥበቃዎች የተያዘ ሲሆን በአሁኑ ሰዓት ወደ አምስት ግለሰቦች መጥተው ቃላቸውን የሰጡ ሲሆን ምርመራችንን ያው እያጠናቀን እንገኛለን።
ሳጅን ውባለም ቦጋሌ የማታለል ወንጀል የተፈጸመባቸው የግል ተበዳዮች ወደ ፖሊስ ቀርበው ማመልከት እንዳለባቸው በመግለጽ ሌሎችም መሰል ድርጊት የሚፈጽሙ አካላት ከድርጊታቸው ሊታቀቡ ይገባል፣ ህብረተሰቡም ከፖሊስ የሚተላለፉ የጥንቃቄ መልእክቶችን ሰምቶ ተግባራዊ በማድረግ ወንጀልን መከላከል ይኖርበታል ብለዋል።
አሁንም የሚያዙ ሰዎች አሉ፣ በጥቆማ የየርንባቸው ሰዎች አሉ። እንደዚህ ሲባሉም ብር ማማከር አለባቸው። እቃ የማይታወቅ ሰው እቃ አይልክምና እንደዚህ ሲባሉ ብራቸውን ከመላክ ቢቆጠቡ ጥሩ ነው። ስለዚህ እንደዚህ አይነት ተጠቂ ሰዎች ካሉ ወደ እኛ እየመጡ ቃላቸውን የመስጠት አለባቸው ማለት ነው።
በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው አራዳ ጤና ጣቢያ ተብሎ በሚጠራው አካባቢ በሌሊቱ ክፍለ ጊዜ ህገወጥ እርድ እንደሚከናወን ህብረተሰቡ ለፖሊስ ጥቆማ መስጠቱን የገለጹት የራስ ደስታ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ረዳት ኢንስፔክተር ገብረሃና አባሞ ናቸው። በህዝብ ጥቆማ መነሻነት ጥናትና ክትትል በማድረግ ከሌሊቱ 9 ሰዓት ተኩል ገደማ ጥቆማ ወደ ተሰጠበት ስፍራ ማምራታቸውን የተናገሩት ረዳት ኢንስፔክተር ገብረሃና የታረዱና ሊታረዱ በዝግጅት ላይ የነበሩ ከ25 በላይ በጎችና ፍየሎችን እጅ ከፍንጅ መያዛቸውን አስረድተዋል። ህብረተሰቡ በህገወጥ የሚታረዱና ጤንነታቸው ያልተረጋገጡ እንስሳትን ስጋ ባለመመገብ ጤንነቱን እንዲጠብቅና መሰል ህገወጥ ተግባራት ሲያጋጥሙ ለሚመለከታቸው አካላት ጥቆማ በመስጠት እንዲተባበር ረዳት ኢንስፔክተር ገብረሃና አባሞ ጠይቀዋል።
በቀን ነበር በህብረተሰቡ ጥቆማ የመጣው። ያኛውን በቀን በመለየት ሰዓቱም ስንት ሰዓት እንደሆነ ከስንት ሰዓት ጀምሮ ከሌሊቱ ከ8 ሰዓት ጀምሮ እስከሚነጋ እንደሚሰሩ ጥቆማ በተሰጠ መሰረት ማታ ወደ 9 ሰዓት ተኩል አካባቢ በመሄድ እዛ ይህንን ተግባር ሲያደርጉ የተያዙበት ሁኔታዎች አሉ። በህብረተሰቡ ይሄ የሞታም ሊሆን ይችላል፣ የጤና ችግሮችም ያለበት ስለሚሆን ህብረተሰቡ ይሄ በህብረተሰቡ ላይ በማታ ክፍለ ጊዜ ጨለማን ሽፋን በማድረግ የሚደረግ ተግባራቶች ሁሉ ያ ህገወጥ ተግባር ነው። አሁን ህጋዊ የሆነ የቄራ አገልግሎት እያለ ይህንን ማድረጋቸው በጣም ጥሩም ስላልሆነ ለህብረተሰቡ ላይም ችግር ስለሚፈጥር የለመደውን ትብብሮቹን ለማድረግ ህብረተሰቡም ዝግጁ ነው። በየሰዓቱ የሚያደርገው ነገሮች የተሻለ ስለሆነ ይህንን ቀጣይነት ያለ ማድረግ አለበት ነው ህብረተሰቡ።
በአራዳ ክፍለ ከተማ ሰላምና ጸጥታ አስተዳደር የደንብ ማስከበር ጽሕፈት ቤት ኃላፊ አቶ ጋዲሳ ብሩ በበኩላቸው ለህገወጥ እርድ የተዘጋጁት በጎችና ፍየሎች ተወርሰው ወደ ጠፍ በረት የገቡ መሆኑንና ታርደው የተገኙትም ስጋቸው በቄራዎች ድርጅት በኩል እንዲወገድ መደረጉን ተናግረዋል። ህገወጥ እርድ የሚያከናውኑ ግለሰቦችና ንግድ ቤቶች ላይ በህግ አግባብ እርምጃ እንደሚወሰድም ኃላፊው ጨምረው ገልጸዋል።
አዋጅ 37 2005 የወጣ ደንብ 54 አንቀጽ 12 ንዑስ አንቀጽ 1 ላይ የደንብ ጥሰት የአወጋገድና የመከላከል እርምጃ መውሰድ የተቀመጠ ያለ፣ በዛ የቅጣት ሰንጠረዥ 2 ተራ ቁጥር 14 ላይ ህገወጥ እርድ ሲገኝ አራጂው 5,000 ነው የሚቀጣው። ተጠቃሚ ግለሰብ 1500 ነው የሚቀጣው። ይሄ ድርጅት አራጅ የሚያሳርደው ወይ ሆቴል ሊሆን ሌላ ድርጅት ሊሆን ይችላል፣ ግለሰብ ሊሆን ይችላል።
በአዲስ ከተማ ክፍለ ከተማ ሁለት ግለሰቦች የትራንስፖርት አገልግሎት መስጫ ሚኒባስ ወንበሮችን ነቅለው በርካታ የኤሌክትሪክ ማስተላለፊያ ገመዶችን ሰርቀው በመጫን ሊሰወሩ ሲሉ በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን ፖሊስ ገለጸ። ሳጅን ዘላለም አበበ ዝርዝር አለው።
ወንጀሉ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው አውቶቢስ ተራ አካባቢ ነው። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር እሱባለው ጌትነት ተጠርጣሪዎቹ ወንጀሉን ለመፈጸም የተለያዩ ዘዴዎችን በመጠቀም የሚኒባስ ወንበሮችን ነቅለው ንብረትነቱ የኢትዮጵያ ኤሌክትሪክ ኃይል አገልግሎት የሆነውን ገመድ በመኪና ጭነው ሊሰወሩ ሲሉ በሌሊቱ ክፍለ ጊዜ ስራ ላይ በነበሩ የፖሊስ አባላት ጥርጣሬ በቁጥጥር ስር ውለው ተገቢውን ምርመራ እየተጣራባቸው መሆኑን ገልጸው የተሽከርካሪ ባለ ንብረቶች መኪና ሲያከራዩም ሆነ ለሌላ አካል አሳልፈው ሲሰጡ ተገቢውን ክትትልና ቁጥጥር ማድረግ አለባቸው ሲሉ ምክትል ኢንስፔክተር እሱባለው ጌትነት አሳስበዋል።
የሰሌዳ ቁጥር ኮድ 3 46200 ኦሮ በሚል ሚኒባስ ነው sticker በመለጠፍ በውስጥ ወንበሮቹን የሰው መቀመጫ ወንበሮቹን በመነቃቀል purposely አዘጋጅተው ጭነው እየተንቀሳቀሱ ያሉ በአካባቢው በነበሩ የፖሊስ ፓትሮል አባሎች በቁጥጥር ስር የዋሉ ሲሆን እኛም ተቀብለን ተጠርጣሪዎቹን በቁጥጥር ስር አውለን ምርመራ እያጣራን የምንገኝበት ደረጃ ላይ ነው ያለነው። አሁን መሰረተ ልማት ስርቆት የጸጥታ ኃይሉ የፖሊሱ ብቻ ድርሻ አይደለም። ይሄ የህዝብ ሀብት ነው፣ የህዝብ መገልገያ ንብረት ነው። ማንኛውም ባለድርሻ አካል ህብረተሰቡም የራሱን ሚና መወጣት ይጠበቅበታል።
አቶ ጌታ ሰጠኝ ሞገስ አሽከርካሪ ሲሆኑ አንዳንድ ግለሰቦች የትራንስፖርት አገልግሎት ሰጭ መስለው በተሽከርካሪ የተለያዩ ወንጀሎችን የሚፈጽሙ መኖራቸውን ገልጸው ይህንን ተግባርም ሁሉም አሽከርካሪ ሊከላከለው ይገባል ሲሉ ተናግረዋል።
ሁሉም የእያንዳንዱ አሽከርካሪም እግረኛም ሁሉም ሰው ይሄ የአገሪቷ ቅርስና ሀብትና የሕዝብም ስለሆነ ሁሉም ኃላፊነት አለበት። ሁሉም ሰው ለምን ለምሳሌ እዚህ አካባቢ 1-2 ሜትር ተሰረቀ ማለት ተቋረጠ ነው፣ ቆመ ማለት ነው። ያ እስኪጠገን ያ እንደገና ሌላ ነገር መጥቶ እስኪሰራ እዛ አካባቢ ያለ ህዝብ መብራትም ኤሌክትሪክም ያጣል። ስለዚህ የሁሉም ዜጋ ኃላፊነትና ግዴታ አለበት። የራሱ ሀብት ስለሆነ የራሱ ንብረት ስለሆነ መጠበቅና መከታተል የራሱ ግዴታ ነው። ይሄን በደንብ ህዝቡም ያውቃልም እንደገናም መከታተልም አለበት፣ መጠበቅም አለበት።
በቀጣይም ህገ ወጥ ተግባር ላይ በመሳተፍ የግል ጥቅማቸውን ለማሳካት የሚጥሩ ግለሰቦችን ከህብረተሰቡ ጋር በመቀናጀት ለህግ በማቅረብ የህግ የበላይነትን የማረጋገጥ ስራ እንደሚሰራም ምክትል ኢንስፔክተር እሱባለው ጌትነት ጠቁመዋል።